ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ አሚኮ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ከተሞቻችን ፕሮግራም ተጀምሯል። ኢትዮጵያ የረጅም ጊዜ የክትመት ታሪክ ይኖራት እንጂ ከተሞቿ ውብና ጽዱ፣ ለነዋሪዎች ምቹ፣ ለጎብኚዎች ማራኪ እንዲሁም በዓለም አቀፍ ደረጃ ተወዳዳሪ ነበሩ ለማለት አያስደፍርም። አዲስ አበባን ጨምሮ በሀገሪቱ የሚገኙ የክልል ከተሞች የዜጎችን ክብር በሚመጥንና የከተማዎችን ውበትና ጽዳት በሚጠብቅ መልኩ በቂና አስፈላጊ የመሰረተ ልማት ዝርጋታዎች አልነበሩም። በዚህም ዜጎች ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሲዳረጉ ቆይተዋል። ይሁን እንጂ አሁን ላይ አዲስ አበባን ጨምሮ ከ70 በላይ በሆኑ ከተሞች የኮሪደር ልማትና የአረንጓዴ ልማት ስራዎች በስፋት እየተከናወኑ ይገኛሉ። በከተሞች የሚከናወነው የኮሪደርና የአረንጓዴ መሰረተ ልማት ስራዎችም የዜጎችን የይገንባልን ጥያቄ ለመመለስ፣ ማህበራዊና ኢኮኖሚያዊ እንቅስቃሴያቸውን ለማሳለጥ፣ ከተሞችን ውብ፣ ሳቢና ማራኪ ገጽታን ለማጎናጸፍ፣ ለነዋሪዎች ምቹና ተስማሚ ለማድረግ ብሎም ከተሞችን የቱሪስት መዳረሻና በዓለም አቀፍ ተወዳዳሪ በማድረግ ረገድ አዎንታዊ ሚናው ከፍ ያለ ነው።
ብልጽግና ፓርቲ ከተሞቻችን የጉስቁልና፣ የድህነት፣ የስራ አጥነት ማሳያ ሳይሆኑ ይልቁንም ብልጽግና የምንለውና አስተሳሰብ ብቻ ሳይሆን ተግባሩንም የምናሳየው በከተሞቻችን ላይ ነው። ስለዚህ ከተሞቻችን ሸማች ብቻ ሳይሆኑ አምራችም ወይንም የኢኮኖሚ motors መሆን አለባቸው የተባለውን ዛሬ ላይ በተጨባጭ መሬት ላይ ከተሞቻችን ላይ እያየን እንገኛለን ማለት ነው። ከተማ ማለት የአንድ ሀገር እድገት መወሰኛ ማለት ነው። እንግዲህ ከከተማ አኳያ ዜጎች እዚህ ምድር ላይ ስንኖር የተሻለ ህይወት እንዲኖሩ፣ የዘመነ ህይወት እንዲኖሩ፣ የተሻለ ኢኮኖሚ፣ የተሻለ አካባቢ እንዲኖርና ዛሬ ካለው ትውልድ ደግሞ ነገ የሚመጣው ትውልድ የተሻለ ሀገር አካባቢ መረከብ እንዲችል ከተሞች አካባቢ ላይ አሁን በገዘፍ ብሎ የሚታየው ጉዳይ የከተማ የኮሪደር ልማት ነው። ስለዚህ በከተሞቻችን እየሰራን ያለነው ስራ በጣም የሚያበረታቱ ብቻ ሳይሆን ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ እድገት፣ ለኢትዮጵያ ማንሰራራት ትልቅ foundation እየጣሉ ይገኛሉ። ዛሬ ወደ 70 ገደማ የሚሆኑ የኢትዮጵያ ከተሞች ተመሳሳይ የእድገት ጎዳና ውስጥ ገብተው ከተማውን በአጠቃላይ እያነቃነቁ፣ ከተሞች እንግዲህ የኢኮኖሚ ሞተር መሆናቸው ይታወቃል። ከተማ ውበት አንድ ጉዳይ ነው። ውበት ሳይሆን የ livelihood transformation የምንለው የአኗኗር ዘይቤን የመቀየር፣ የዜጎች የመኖር የህልውና ጥያቄዎቻቸው የሚመለስበት፣ የስራ እድል የሚፈጠርበት፣ የአካባቢን ስነ ምህዳር ምቹ የማድረግ፣ ትውልድን የማነጽ፣ የእኩልነት ስሜት፣ የ democratic element ም ያለበት ነው ብለን ማንሳት እንችላለን። በየትኛውም የዓለም ስታንዳርድ የከተሞች የማደግ ስታንዳርዳቸውን ወይንም ደግሞ አንድ ከተማ ማሟላት የሚገባውን የእድገት መስፈርት ማሟላት በሚያስችል ደረጃ ከተሞቻችን ዛሬ በከፍተኛ ደረጃ እየተነቃቁ እያደጉ ያለበትን መንገድ ማየት እንችላለን። ስለዚህ አካባቢን ሰው ተኮር ልማት ላይ ትኩረት ማድረግ ማለት ለዜጎች ክብር መስጠት ማለት ነው። ከተሞቻችን ላይ ይኖሩ የነበሩ የኛ የከተማ ነዋሪዎች ምናልባትም የኢትዮጵያ ከተሞች ወደ 74% ገደማ የሚሆነው ያረጀ ያፈጀና ከደረጃ በታች የሆኑ መሰረተ ልማቶች ያሉበት ነው። ይሄ መኖሪያ ቤትን ያካትታል። በጣም በታጠረ ሁኔታ በታጠረ environment ውስጥ ነበር የከተማ ነዋሪው ሲኖር የነበረው። ዛሬ ላይ ከለውጡ ወዲህ እያንዳንዱ የምንሰራቸው መሰረተ ልማቶች ከእቅድ ጀምሮ ለዜጎች ለከተማ ነዋሪ ምቹ ነው ምቹ አይደለም የሚል ብቻ ነው መመዘኛው ማለት ነውና ለዚህ ነው አንዳንዴ ከፕላን ውጪ ተገንብተው የነበሩ ህንጻም ጭምር ቤቶችም ጭምር set back አድርገው ወደ ፕላናቸው ተመልሰው ለዜጎች መንቀሳቀሻ ቦታ እንዲሆን፣ በነጻነት ወጥተው መግባት እንዲችል የተደረገበትን መንገድ እሱ ነው። ይሄ ማለት እንግዲህ ምን ያህል ዜጋውን የከተማ ነዋሪውን ያከበረ መሆኑን የምናይበትን መንገድ ማየት እንችላለን።
በከተሞች እየተከናወነ ያለው ሰው ተኮር የመሰረተ ልማት ግንባታ የዜጎችን ክብር የሚመጥንና የነገውን ትውልድ ፍትሐዊና እኩል ተጠቃሚነት የሚያረጋግጥ ነው። በተለይም ደግሞ የስራ ባህልን በማሳደግ፣ የስራ ዕድልን በመፍጠርና ኢኮኖሚያዊ እድገትን በማምጣት ከፍተኛ አስተዋጽኦ ማበርከት ችሏል።
በጥቂቶች ብቻ ተይዞ የነበሩ ሰፋፊ የከተማ አካባቢዎች ዛሬ ላይ ለሁሉም የከተማ ነዋሪ provide የተደረገበትን መንገድ ካየን ይሄ የ democratic element በውስጡ ያለውና ትልቅ ስራ ነው ብለን ማለት እንችላለን። ህጻናት በተለይ ነገን ሀገርን መረከብ የሚችሉ ህጻናት የሚውሉበት፣ የሚጫወቱበት እነኚህ public space ኦች የምንላቸው የስፖርት ማዘውተሪያ አካባቢዎች ለወጣቶች፣ ለአዛውንቶች፣ እንግዲህ ለእናት ለአባቶቻችን ዛሬ ላይ በየመንገዱ ቤት ሊመስል በሚችል መንገድ ሰዎች ከተራመዱ ከሄዱ በኋላ ከጉዞ በኋላ ተቀምጠው የሚያርፉበትን ቦታ መኖር ማለት ራሱ ትርጉሙ በጣም በጣም ብዙ ነውና የከተማ ኮሪደር ልማት የምንለው ዜጎቻችንን ያከበረ፣ ዘመናዊነትን የሚያጎናጽፈና እንግዲህ በጣም እያደገ የመጣ፣ ለኢትዮጵያ እድገትም stable የሆነ የከተማ አካባቢንም ከመፍጠር አኳያ ትልቅ አስተዋጽኦ ማበርከት የቻለ ትልቅ ልማት ነው። ከሁሉ በላይ ግን በኮሪደር ልማት ያየነውና አጠቃላይ ዛሬ እንደ ሀገር በሁሉም ዘርፍ ላይ ያየን የመጣነው የኢኮኖሚ እድገት እና የዘርፎች ውጤት የስራ ባህላችን በከፍተኛ ደረጃ እየተሻሻለ እየተለወጠ የመጣበትን ማየት እንችላለን። 24/7 የሚለው ነገር እንግዲህ 8 ሰዓት ብቻ በመስራት የተቀየረ አንድም ሀገር የሌለ ስለሆነ ዛሬ ከተሞቻችን የስራ ባህሎቻችንም እየተቀየሩ ከመምጣት ጋር ተያይዞ ከፍተኛ ንቅናቄ፣ ከፍተኛ ለውጥ ውስጥ እየመጣ እንገኛለን። እንግዲህ ከተማ የሚሰራው ሰው ነው። ሰው ከተማን ይፈጥራል። ከተሞች ደግሞ ሰውን ይፈጥራሉ። ይሄ ማለት በተለይ ካሳሰብ አኳያ እንዳው ትዝም ሳይለን የምንጥለውን ቆሻሻ ዛሬ ላይ ለመጣል ዜጎች ቆም ብሎ ማሰብ እንዲችሉ አድርጓል ማለት ነውና ይሄ የዜጋውን አስተሳሰብ የነዋሪውን አስተሳሰብ በመቅረጽ ሂደት ውስጥ ሰዎችን ይፈጥራሉ የሚባለውም ከዚህ አኳያ ነውና ጠቅለል አድርገን ስናይ አጠቃላይ ዛሬ በከተሞቻችን እየተሰሩ ያሉ የመሰረተ ልማት ስራዎች፣ የተቋማት ቅንጅት፣ የአካባቢ ለውጥ፣ የአረንጓዴ መሰረተ ልማት ሽፋን ማደግ፣ ዜጎችን ያከበረ መሰረተ ልማት መኖር፣ ይሄ ብቻም አይደለም። እያንዳንዱ የሚሰሩ መሰረተ ልማቶች የከተማ ነዋሪውን ሕይወት እንዲቀይር ብቻም ሳይሆን በተጨባጭ ገቢያቸው እንዲያድግ ማድረግ የቻለ ነው ብለን ማለት እንችላለን። ጠቅለል አድርገን ካየን የኮሪደር ልማት ማለት ከተሞቻችንን በከፍተኛ ደረጃ ያነቃቃ፣ የኢትዮጵያውያንን ልክ ለሌሎች ማሳየት የቻለ፣ ገጽታን የቀየረና ሌሎች ስለኛ ያላቸውንም አስተሳሰብ ጭምር መቀየር የቻለ ትልቅ አስተሳሰብ ነው። ተቋማቶች እንዲቀናጁ፣ መሰረተ ልማቶች እንዲቀናጁ የሆነበትንም መንገድ ማየት እንችላለን። አንዱ ሲሰራ አንዱ የሚያፈርስበት ሂደት ነበረ። ዛሬ ላይ ተቋማቶቻችን እየተቀናጁ የሚሰሩበት መንገድ ብቻም አይደለም፣ ከየትኛውም ጊዜ በላይ የከተማ ነዋሪው ልማቱ የኔ ነው ብሎ ወጥቶ የሚሰራበትና የተሳተፈበትን መንገድ ማየት እንችላለን።
መንገድ የሀገሪቱን ምጣኔ ሀብት ከሚያሳድጉና የዜጎችን ማህበራዊ ትስስር ከሚያሳልጡ የመሰረተ ልማት ግንባታዎች አንዱ ነው። ይሁን እንጂ ለምጣኔ ሀብት እድገት ከፍተኛ አስተዋጽኦ የሚያበረክቱ የሀገሪቱ አካባቢዎች በመሰረተ ልማት ግንባታ ተደራሽ ናቸው ማለት አይቻልም። ደረጃቸውን የጠበቁ በቂና ዘመናዊ የመንገድ መሰረተ ልማት ዝርጋታ ባለመሟላቱም በገጠሪቱ ኢትዮጵያ የሚኖሩ ዜጎች ለማህበራዊና ኢኮኖሚያዊ ችግር ሲዳረጉ ማየት ይስተዋላል። የመንገድ ተደራሽነትን ማስፋት ለቱሪዝም፣ ለኢንቨስትመንት፣ ለጤና፣ ለግብርና፣ ለትምህርት፣ ለማዕድንና ለሌሎች የልማት እንቅስቃሴዎች ወሳኝ ይሁን እንጂ እንደ ሀገር ያለው የመንገድ አውታር ከሀገሪቱ የቆዳ ስፋትና ከሕዝቦቿ የልማት ፍላጎት ጋር ሲነጻጸር ተመጣጣኝ አይደለም። በዚህም የዜጎች የመሰረተ ልማት ፍላጎትና የይገንባልን ጥያቄ ከጊዜ ወደ ጊዜ እያደገ መጥቷል። የችግሩን አሳሳቢነት የተረዳው መንግስትም የሀገሪቱን የመንገድ አውታር ሽፋን ለማሳደግ እቅድ አቅዶ እየሰራ ይገኛል። በተለይም ገጠርን ከከተማና ከተማን ከከተማ የሚያገናኙ መንገዶችን በስፋት እየገነባ ነው። ለመንገድ ግንባታ በተሰጠው ትኩረትም አሁን ላይ የሀገሪቱ የመንገድ አውታሮች መጠን 180 ሺህ ኪሎ ሜትር መድረስ ተችሏል። ባለፉት ዓመታት በሀገሪቱ የተገነቡ የመንገድ መሰረተ ልማቶችና የፈሰሰው መዋለ ንዋይም ለሀገሪቱ ጥቅል የምርት እድገት ከፍተኛ አስተዋጽኦ እያበረከተ ነው።
አንዱ ትልቁ demanding የሆነ ሴክተር ቢሆን የመንገድ ዘርፍ ነው። የመንገድ ዘርፍ እንግዲህ ላለፉት በተለይ 7 የለውጥ ዓመታት ከየትኛውም ጊዜ በላይ የመንገድ መሰረተ ልማትን ለማሻሻል በጥራትም በስፋትም እንዲሁም ደግሞ በፍጥነት ስራዎችን ለመስራት ከፍተኛ ጥረት ስናደርግ ቆይተናል። እንግዲህ በአንድ አመት ወደ 171 ሺህ ኪሎ ሜትር ርዝመት የነበረንን መንገድ ዛሬ ላይ ወደ 180,216 ኪሎ ሜትር ገደማ የደረስንበትን ማየት እንችላለን። ይሄ ከየትኛውም የአፍሪካ ሀገራትም ጭምር ውድድር ስናደርግ የሚወዳደር አይደለም። ከፍተኛ የመሰረተ ልማት ግንባታ በሀገር ደረጃ እየተገነባ እንደሆነ ማየት እንችላለን ማለት ነው። ከአሁን በኋላ የምንቀጥለው የህዝባችን ፍላጎት አሁንም ከመሰረተ ልማት አኳያ በጣም ትልቅ ህዝብ አለን። ኢኮኖሚው demand የሚያደርገው ከዚህ በላይ ነው። መንግስትም ከዚህ በላይ መስራት ይፈልጋል። ነገር ግን ከአሁን በፊት ደግሞ በተለያየ ምክንያት ተጀምረው ያልተጠናቀቁ ፕሮጀክቶች አሉ።
ዘንድሮ የምናደርገው በከፍተኛ ደረጃ ተጀምሮ የነበሩ ያልተጠናቀቁ በተለያየ ውስጣዊና ውጫዊ ምክንያት የተጓተቱ ፕሮጀክቶችን በማጠናቀቅ እሱ ወደ አገልግሎት በማስገባት ሌሎች አዳዲስ ፕሮጀክቶችን ደግሞ የመጀመር አጠቃላይ direction አለ። ይሄ ሲባል በጣም አስፈላጊና ከአቅም በላይ የሆኑ ፕሮጀክቶችን በመጀመር እንግዲህ አንጀምርም ማለት አይደለም፣ ግን ደግሞ ከፍተኛ ትኩረት የምናደርገው ተጀምረው ያልተጠናቀቁ ፕሮጀክቶችን ማጠናቀቅና እሱን ለኢትዮጵያ ማንሰራራት የምንበለው ለኢትዮጵያ የኢኮኖሚ እድገት የራሱ አስተዋጽኦ ማበርከት እንዲችል ከዛ አኳያ የምንንቀሳቀስ ነው የሚሆነው። አሁንም የመንግስት በከፍተኛ ደረጃ ትልቅ ፋይናንስ ከሚያደርገው ዘርፍ መካከል የመንገድ መሰረተ ልማት መሆኑን እንዲሁ ለማንሳት ነው።
ኮንስትራክሽን ኢንዱስትሪው ለሀገሪቱ ጠቅላላ የምርት እድገት 20% አስተዋጽኦ ያለው ሲሆን ላለፉት 7 ዓመታት ለሀገሪቱ ከፍተኛ ኢኮኖሚያዊ እድገት ማሳየት ችሏል።
ኮንስትራክሽን ኢንዱስትሪው በጣም ትልቅ ኢንዱስትሪ ነው። ይሄ ኢንዱስትሪ እንግዲህ ወደ 20% ገደማ የሚሆን የኢትዮጵያን ኢኮኖሚ ወይንም GDP contribute የሚያደርግ ትልቅ ዘርፍ ነው። ይሄ ዘርፍ እንግዲህ ከተማ ማለት ኮንስትራክሽን ነው። እድገት የምንለው ከኮንስትራክሽን ዘርፉ ውጪ የሚገኝ አይደለምና ይሄ በጣም ትልቅ የስራ እድል የሚፈጥር፣ በጣም ትልቅ አስተዋጽኦ ለሀገሪቷ ማንሰራራትም ለሀገሪቷ እድገትም እያበረከተ ያለ ትልቅ ዘርፍ ነው። ይሄ ዘርፍ እድልም አለው፣ በውስጡ ደግሞ የራሱ ፈተናም እንዲሁም ደግሞ ይሄ ፈተና ውስጣዊም ውጫዊ ፈተናውም ነበረ። ከዚህ ጋር ተያይዞ እንደ ሚኒስቴር መስሪያ ቤት ይሄንን ዘርፍ ለማዘመን እንግዲህ የብዙ አካላትን ቅንጅት የሚፈልግ፣ ርብርብ የሚፈልግ ዘርፍ እንደመሆኑ መጠን እንግዲህ አንድ ትልቅ የትራንስፎርሜሽን ኢንዱስትሪ የኮንስትራክሽን ኢንዱስትሪ transformation initiative ብለን launch አድርገናል። ይሄ በብዙ ዘርፉን ማሳደግ የሚችል ትልቅ አቅም ያለው የ information የ transformation road map ነው ያዘጋጀነው። እንግዲህ ባለፈው launch አድርገናል። ይሄ ማለት እንግዲህ በመደመር እሳቤዎች ውስጥ ኮንስትራክሽን ከፍተኛ የመደመር እሴት፣ የመደመር ሀሳብ ያለው ትልቅ ዘርፍ ነው። በአንድ ዘርፍ ብቻ ተጠናቆ ተጀምሮ የሚያበቃ ካለመሆኑ ጋር ተያይዞ አብዛኛውን stakeholders engagement የሚፈልግ ስለሆነ እሱን እንደ ሚኒስቴር መስሪያ ቤት የማስተባበር ስራ እየሰራን እንገኛለን። እንግዲህ ከመንገድ ዘርፍ አኳያ ከኮንስትራክሽን ዘርፍ ተለይቶ የሚታይ አይደለም። ኮንስትራክሽን ኢንዱስትሪ ተወዳዳሪነት እንግዲህ በውስጡ ባሉ ተዋናያኖች እና ይሄንን lead በሚያደርገው አቅም ላይ የተመሰረተ ነው የሚሆነው። እንግዲህ ዛሬ ላይም እውነት ለመናገር ዘርፉ በከፍተኛ ደረጃ ያደገ ነው። እንግዲህ የከተማ ኮሪደርን ካየን የኛው ልጆች ዲዛይን አድርገው build አድርገው እንግዲህ regulate የሚያደርጉበትን monitor የሚያደርጉበትን ማየት እንችላለን። በጣም ከጊዜው ጋር ከዘመኑ ጋር የዋጁ creative የሆኑ የኢንዱስትሪ thought ም ይዘው በዚህ ደረጃ እየተሰሩ እንዳለ እናውቃለን። ይሄ ብቻም ሳይሆን ትላልቅ mega ፕሮጀክትም ላይም የኛ ልጆች ናቸው። በተለይ local ኮንትራክተሮች ስራ እየሰሩ እንደሆነ እናውቃለን። ይሄ ሲባል እንግዲህ ከውጭ ቢመጣ አንድም አያስፈልገንም ማለት አይደለም። ከውጭ ከሚመጣው ጋር የቴክኖሎጂ transformation ወይንም ደግሞ ሽግግር ለማሳለጥ የምንጠቀምባቸው አሉ።
ይሁን እንጂ የሀገር ውስጥ የግንባታ ተቋራጮች፣ አማካሪዎች፣ ሲቪል መሐንዲሶች፣ አልሚዎች፣ ዲዛይነሮችና ሌሎች የዘርፉ ተዋናዮች ላይ የሚታየው የአቅም ውስንነት ለዘርፉ እድገት እንቅፋት ሆኖ ቀጥሏል። ዛሬም ድረስ በሀገሪቱ እየተከናወኑ ያሉ ግዙፍ የግንባታ ፕሮጀክቶች ከውጭ ተቋራጮች ጥገኝነት መውጣት አልቻለም። ታዲያ ይህንን መሰረታዊ ችግር በዘላቂነት ለመፍታት መንግስት ጠንካራና ዓለም አቀፍ ተወዳዳሪ መሆን የሚችሉ የሀገር ውስጥ ተቋራጮችን ለማፍራት እየሰራ ይገኛል።
የኛ ኮንትራክተሮች የኛ ተቋራጮች በሀገር ውስጥ ብቻ የሚሰሩ ሳይሆን የኛ አምባሳደሮች ሆነው ከሀገር ውጪም ወጥተው በየትኛውም ዓለም ላይ ተወዳዳሪ መሆን እንዲችሉ ቢያንስ 20 ገደማ የሚሆነውን ለሚቀጥሉት አመታት ተወዳዳሪ ሆነው local market ን ብቻ ሳይሆን ሌላ international market ላይ ተወዳዳሪ መሆን እንዲችሉ ስራ እየሰራ እንገኛለን። ለዚህኛው እንግዲህ የሚያስፈልገው አንደኛው ዘርፉ ላይ በጣም የሚያስፈልገው skill ነው። Skill እንግዲህ ስንል በተለያየ ደረጃ የሚገኙ ትምህርቶች አሉ። ከሱ በተጨማሪ የኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት አሜሪካን ሀገር በሚገኘው የኮንስትራክሽን ተቋም ወይንም ደግሞ በዓለም ደረጃ እውቅና ከሚሰጠው PMP ሰርቲፊኬት ማግኘት ችለናል። ይሄን ሰርቲፊኬት ማግኘት ማለት ለአንድ ተቋም ቀድሞ የነበረ ይሄንን ሰርቲፊኬት በማጣት ብቻ ወደ 60% ገደማ ከሌላው ዓለም ተወዳዳሪ 60% ገደማ የሚቀንሰው የተወዳዳሪነት አቅም ዛሬ ላይ ይሄን የ PMP ሰርቲፊኬት ለኛ ተቋራጮች፣ ለኛ ባለሙያዎች መስጠት በመቻላችን ከሌላው ዓለም ጋር እኩል ተወዳዳሪ የመሆን አቅም ፈጥሮልናል። ይሄ ማለት ከ skill gap ጋር የሚያያዘው ነው። አጠቃላይ ከትምህርት curriculum ኡ ጋር ተያይዞ የሚሰሩ ስራዎች በራሳቸው መንገድ እየተሰሩ እንደሆነ ሁላችንም እናውቃለን። በዘርፉ ላይ ግን የኮንስትራክሽን ማኔጅመንት ኢንስቲትዩትም ከፍተኛ ስራ እየሰራ ዘርፉን በቴክኖሎጂ የመደገፍ ስራ በከፍተኛ ደረጃ እየሰራ እንገኛለን። በሁለተኛው መንገድ ከዚህ ዘርፍ ጋር በተለይ የኮንስትራክሽን ኢንዱስትሪ አንዱ ከ skill ጋር የሚያያዝ ነው። ሁለተኛው ደግሞ ከግብአት ጋር የሚያያዝ ነው። አንዱ ፈተና በተለይ ደግሞ የኮንስትራክሽን ግብአት አብዛኛውን ከውጪ ነበር ስናስገባ የነበረውና እሱን እንግዲህ locally ማምረት መጀመር ጀምረናል ማለት ነው። ለምሳሌ finishing material መውሰድ እንችላለን። እነ ሴራሚክን ለዚህ ለ finishing material የሚያስፈልጉ ለዘመናት ኢትዮጵያ ከውጪ ታስገባቸው የነበሩ ምርቶችን ዛሬ locally ማምረት እንድንችል ብዙ ስራዎችን፣ ዘርፈ ብዙ ስራዎችን እየሰራ እንገኛለን። ሌላው ከሲሚንት ጋር የሚያያዝ ነው። ሲሚንቶ እንግዲህ የ political commodity ሆኖ የቆየበትን መንገድ ማየት እንችላለን። አቅርቦት ማምረት ምን ያህል ለሀገር ችግር የነበሩትን፣ ፈተና የነበሩትን ችግሮች ወደ እድል መቀየር እንደሚችል ማየት እንችላለን። እና ዛሬ ላይ ብዙ ኢንዱስትሪዎች ወደ ሲሚንት ማምረት ወይንም ደግሞ ይሄንን ዘርፍ በመቅረፍ ሂደት ውስጥ የራሱን አስተዋጽኦ እያበረከተ ያለ መሆኑን ማየት እንችላለን። አሁንም በቃን እያልን አይደለንም፣ ግን በፊት ከነበረበት እጥረት አኳያ ዛሬ ላይ በከፍተኛ ደረጃ ችግሮቻችንን መፍታት ችለናል። የአቅርቦት ሰንሰለቱን በተለይ ደግሞ ከማምረት ጋር የሚያያዘው ጉዳይ ትልቅ ነገር ነውና ዘርፉን ሁለቱንም በማጣጣም፣ በቴክኖሎጂ በመደገፍ፣ የፋይናንስ እጥረትም ዘርፉ ላይ ያለ እሱን ደግሞ ከ financial ተቋማት ጋር በመነጋገር ዘርፉን አሁንም የማዘመን፣ ዘርፉን አሁንም የማሳደግና ለኢትዮጵያ ማንሰራራትም ለኢኮኖሚ እድገትም የራሱ አስተዋጽኦ ማበርከት እንዲችል ከፍተኛ ስራ እየሰራን እንገኛለን።
በዝቅተኛ የኢኮኖሚ ደረጃ የሚገኙ የከተማ ነዋሪዎችን የኑሮ ደረጃ ለማሻሻልና በምግብ ራሳቸው እንዲችሉ በመንግስት በኩል የከተሞች ልማታዊ ሴፍቲኔት ፕሮግራም ተቀርጾ ወደ ስራ ተገብቷል። በሚሊዮን የሚቆጠሩ የሀገሪቱ ዜጎችን በፕሮጀክቱ በማቀፍና በተለያዩ የልማት ዘርፎች በማሰማራት ከተረጂነት ወደ አምራችነት ማሸጋገር ተችሏል።
ኢትዮጵያ እንግዲህ ዛሬ እየታገለች ያለችው ለምግብ ዋስትና ብቻ ሳይሆን ራሷን በመቻል የምግብ ልዕልና ወይንም ደግሞ ለራስ የመብቃቃት አላማ ነው አድርጋ እየሰራች ያለችው። እንደ ሀገር እየተሰሩ ያሉ በተለይ በምግብ ራስን የመቻል ብቻም ሳይሆን commercializing farming ከግብርና ሴክተር አኳያ ከፍተኛ ንቅናቄ እየተደረገ ከፍተኛ ለውጥ እየታየ እየመጣ መሆኑን እናያለን። ይሄን የገጠር እንደተጠበቀ ሆኖ በከተማ አካባቢ ላይ ትልቅ ፕሮግራም በመቅረጽ በተለይ የከተሞች የልማታዊ ምግብ ዋስትና ፕሮግራም ብለን ስራ እየሰራ እንገኛለን። ይሄ ስራ እንግዲህ በከፍተኛ ደረጃ ትኩረት የሚያደርገው እጅ አጠር የሆኑ የከተማ ነዋሪዎችን ሕይወት የመቀየር፣ ይሄ ሲባል በቀጥታ ብር በመክፈል ብቻ ዜጎች ጥገኛ እንዲሆኑ፣ dependent እንዲሆኑ የማድረግ ሳይሆን ዜጎች አካባቢያቸውን በመለወጥ ሂደት ውስጥ የራሳቸው ተጨማሪ ነገር ማግኘት እንዲችሉ ከግምት ውስጥ ያስገባ ትልቅ ፕሮግራም ነው። አካባቢያችንን እየቀየረ ያለ ፕሮግራም ነው። በአፍሪካ የመጀመሪያው ነው በከተሞች productive safety net የምንለው በኢትዮጵያ የተጀመረውና አዲስ አበባ ከተማ ጨምሮ ወደ የፕሮግራሙን ወይንም ደግሞ የዚህ ፕሮጀክት ትልቋ ተጠቃሚ ከተማ አዲስ አበባ ከተማ ናት። አዲስ አበባ እንግዲህ አረንጓዴ የሆነችበት፣ አዲስ አበባ አካባቢውን ማጽዳት እየተቻለበት፣ አዲስ አበባ ብቻ ሳይሆን ሌሎች የኢትዮጵያ ወደ 88 የሚሆኑ የኢትዮጵያ ከተሞች የዚህ ፕሮግራም ተጠቃሚ እንደመሆናቸው መጠን አካባቢያቸውን አረንጓዴ ማድረግ፣ የደረቅ ቆሻሻ አያያዝ ስርዓትን በማዘመን የምናግዛቸው፣ በተለያየ የሙያ ወይንም ልምድ እጅ አጠር የሆኑ ዜጎችና ላልባሌ ቦታ ይውሉ የነበሩ የአካባቢ ነዋሪዎች ዛሬ የስራ እድል ለራሳቸውን ፈጥረው ለሌሎች መፍጠር የቻሉበትንም ሁኔታ ማየት እንችላለንና አሁን ለምሳሌ ደሴን እንደ ምሳሌ ብዙ ጊዜ ያነሳታለሁ። ደሴ topography ዋ አቀማመጧ በጣም አስቸጋሪ አካባቢ ነው። ያንን topography ወደ green መቀየር የቻለ፣ እርከንን የተለያዩ አይነት ስራዎችን በመስራት አካባቢ መቀየር የቻለ ትልቅ ፕሮግራም ነው ብሎ መውሰድ ይቻላል።
እንደ ሀገር በተጀመረው የሌማት ትሩፋት መርሃ ግብር የከተሜው ነዋሪዎች በተለያዩ የልማት ስራዎች ተሰማርተው ሕይወታቸውን እንዲመሩ እየተደረገ ነው። በተለይም በዶሮ እርባታ፣ በእንቁላል፣ በንብ ማነብ፣ ባሳ፣ በወተት፣ በአትክልትና ፍራፍሬ እንዲሁም በሌሎች የከተማ ግብርና ተሰማርተው መለወጥ የሚችሉበትን እድል መፍጠር ተችሏል።
እንግዲህ እነኚህ ዜጎች በአካባቢያቸው ላይ በሚሰሩት ስራ አንደኛ እውቀት ያገኛሉ፣ ሁለተኛ ገቢ ያገኛሉ፣ ሶስተኛ ደግሞ በትርፍ ጊዜያቸው በተለይ በተለይ ደግሞ የዚህ Urban agriculture የምንለው የከተማ ግብርና ዛሬ ላይ ባህል ወደ መሆን የመጣበትና ተጨማሪ ገቢን በማግኘት ከተማ የሸማች ብቻ ሳይሆን የማምረት አቅም እንዳለውም ጭምር አንዱ የምናሳይበት exercise የምናደርግበት ነውና ይሄ በ2017 ስንሰራቸው የነበሩ እጅግ የሚያስደምሙ ውጤታማ ስራዎችን እንግዲህ በየቦታው እናያለን። በተለይ ከከተማ ግብርና አኳያ፣ ከ urban greenery አኳያ፣ የከተማ ውበት አረንጓዴ ጽዳት ጋር፣ ደረቅ ቆሻሻ አያያዝ ጋር ብዙ ስራዎችን ማስራት ማየት እንችላለን። በጣም ውጤታማ ያውም ደግሞ ሰው ተኮር እንደመሆኑ መጠን ፕሮግራሙ ብዙ ለውጥን እናያለን። ብዙ ቤት አንኳኩቷል። እጅ አጠር ወገኖችን ዛሬ የራሳቸውን እድልም እንዲፈጥሩ፣ የስራ እድል እንዲፈጥሩ ብቻ ለሌሎችም እንዲተርፉ ጭምር የተደረገበት መንገድ አለ። እንግዲህ በ2018ም በ2017 የገጠሙንን ፈተናዎች እንዳይገጥሙን ጥንቃቄ በማድረግ የነበሩንን ጥንካሬዎች ደግሞ ይበልጥ ለማጠናከር እና እንዲሁ ወደፊት ለማስቀጠል ከፍተኛ ስራ እንግዲህ እንሰራለን ብለን ያቀድንበት አመት ነው። እንግዲህ 2018 አዲስ አመት ነው። አዲሱ አመት ለሁላችንም የሰላም፣ የአንድነት፣ የፍቅር፣ የመቻል፣ የእኩልነት፣ የደስታና የብልጽግና እንዲሆንልን እመኛለሁ። እንኳን ለአዲሱ አመት አደረሳችሁ ማለት እፈልጋለሁ።
የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ የዛሬው የከተሞቻችን ፕሮግራም የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።